ቤዛ ራስዋን ስታ ወደቀች። ትኑር አትኑር ገና አልታወቀም። ያፌት ደግሞ እንግዲህ የእነ ኤፍራታን የሄዱበትና ያደረጉት ስላወቀ በዘዴ ሊበቀላቸው ፈለገ። ዲያራ ደግሞ ናታንን አፈቀርኩ ብላ ያዙኝ ልቀቁኝ እያለች ነው ማለት ነው። የዲያራ እናት ግን ያልኩት ለምን አልሰማም ለምን አልመጣም ብላ ደግሞ በራሷ መንገድ በጣም ተናዳለች። እንግዲህ ሉሊት ደግሞ እስካሁን እንደ ሕፃን እንደ ቀልድ ስታስመስል እንደነበረ ነገር ግን ከጽዮን ጋር ይተዋወቃሉ። በኃይለ ቃል እሷን መናገር ባለባት ቃል እያናገረቻት ነው። ጽዮን ደግሞ አበዛችው የሆነ እኔ እንጃ። እኔ ጽዮን የምታደርጋቸው ነገሮች ብዙዎቹ አልደግፋትም። ምክንያቱም አብዝታዋለች። እሷን ባነሳችው ጸብ፣ እሷን ባነሳችው ነገር ይኸው ለቤዛ ተረፋት። ስለ እነዚህ ነገሮች አንዳንድ ነገር እናወራለን እላቸዋለሁኝ። ሰላማችሁ ይብዛልኝ። ገባ ገባ በሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁን የአይሻ ነኝ። እንግዲህ ዛሬ በሀረግ መጥቼላችኋለሁኝ። እንግዲህ ሀረግ እንደምታዩት ግራ እያጋባ እየሄደ ነው ማለት ነው። ከነዚህም አንዱ ናታንና ኤፍራታን አንድ መሆናቸው እየተግባቡ መሆኑ በጣም ደስ ይላል። ለወደፊት አንድ እንደሚሆኑ ተስፋ አድርገው እሱም ቃል ገብቶላት ነው የተለያዩት። ያ ነገር እጅግ በጣም ነው የሚያምረው ማለት ነው። ሌላው ደግሞ ጽዮን ያደረገችው ያለችው ነገር ደግሞ እጅግ በጣም ያሳዝናል ማለት ነው። ምክንያቱም ቤዛ ምንም ጥፋት የለባትም ማለት ነው። በተለይ ቤዛ ምንም ጥፋት ባይኖርባትም የሉሊት ክፋት ግን የታወቀ ነው። ሉሊት ብዙ ጊዜ የምታደርጋቸው ነገሮች፣ የምትሰራቸው ነገሮች ክፉ ነገሮች ናቸው እና ያ ደግሞ ጽዮን ታውቃለች። እያወቀች ግን እዚህ ጋር እህቴ እያየቻት ነው። ጽዮን አሁን በር ከፍታ ስትገባ ምናምን ነገር እያየች ነው እህቴ ምናምን ምናምን ያለች የምትለው ማለት ነው። ባይዋ ያው የሉሊት ማለት ነው። ይሄ ነገር ጽዮን ልትረዳ ይገባል ማለት ነው። ቤዛ ግን አባራት ምን ብላት እንግዲህ በጽዮን በራሷን ስታስፈራራት ነው ያስገባቻት። ካልሆነ የአባቷን መሞት እነግራለሁ አስገብኝ ብላት ነው ያስገባ። ስለዚህ አንዳንዴ ምድር ላይ መልካም የሚሰሩ ለሌሎችን እንዳይጎዱ ወይም ሌሎችን እንዳይሰቃዩ ዋጋ የሚከፍሉ ሰዎች ጭራሽ የሚጎዷቸው ያ ዋጋ የከፈሉላቸው የሚያስቀይሟቸውና የሚያስከፏቸው ደግሞ ያ ለነሱ ብለው መስዋዕት የከፈሉላቸው ነው። በጣም እዚህ ጋር በጣም ከባድ ነው። ትልቅ የምንማረው ነገር ያው ያየነውም ነገር ነው ማለት ነው። እና ቤዛ ለእሷ ለጽዮን ብላ ነውና ገና ከሷም አልፎ ጽዮን እንደዚህ ትናገራታለች ማለት ነው። መሆን አልነበረበትም። እንግዲህ ሌላው ደግሞ ጽዮን ገና ሁን ብላ ነው ናታንን በራሱ ዓለም የተናደደ በራሱ ዓለም ያለ ሰው እንዲያረጉኝ እንዲያረጉኝ አረገችኝ ብላ ሉሊት ነገረችው። ያው ለዛ በገባበት ነው እንግዲህ ያው ቤዛን የወረወራት ማለት ነው። ስለዚህ ያ ጦስ ሆነችባት። እንግዲህ እንዲህ ሊሆን አልፈለኩም ነበር ምናምን። ሌላው ደግሞ አሁን አቤላ በጣም ክፉ ልጅ ነው፣ አስመሳይ ነው፣ ብር ነው የሚፈልገው። እንኳን አይደለም እሷ ጽዮን ራሱ እየሳመችው አስመስሎ የቀረጸ ልጅ ነው። ገባችሁ? ያ ነገርን እያወቀች ግን እሱ ልትፈች ያልፈለገችም ነበረና ብርስላት እንዲህ ያለችኝ ብሎ ሲላት የእሱ ክፋትና የእሱ ቅንብር የእሱ መጥፎነት መረዳት ነበረባት። እንኳንም እሰይም በሆነ ነገር እንትን ብለዋት ነው፣ በሆነ ነገር አታሏት፣ በሆነ ነገር አጥምደዋት ነው ብላ መረዳት ነበረባት ማለት ነው ጽዮን እዚህ ጋር። ስለዚህ እኔ በጣም በአሁኑ ሁለት እንትኖች ጽዮን በጣም ተናድጄባታለሁ። ዝም ብላ ትገለፍጣለች ማለት ነው። ምክንያቱም ማድረግ የሌለባትን ነው ያደረገችው እላቸዋለሁኝ። እንግዲህ ናታንና ኤፍራታ ግን እጅግ በጣም የሚያምር ጊዜ ነው ያሳለፉት ማለት ነው። ነገር ግን በዛውም አጋጣሚ የተለየ ጥሩ አጋጣሚና የተለየ ቀን እየጠበቀች ይሆን አላቅም፣ ብትነግረው አሪፍ ነበር። ምክንያቱም ልጁ የናታን ነው። ከናታን ግን የነበራቸው ጊዜ ደግሞ ጭራሽ ናታን አያስታውስም። ይሄ ነገር እኔ በጣም ነው እንትን ባለፈም ብያለሁ አብሮን እንዳደሩና እሱ በቃ የመጀመሪያ ጊዜ እሱ የነካት እንደሆነች ራሱ ማሳወቅ ያኔ ማወቅ ነበረበት። በምን መልክ ነው እንዲያስታውስ ራሱ የምታደርገው? እንግዲህ ይሄ አብረን የምናየው ይሆናል ማለት ነው። ሌላው ያው ኤፍራታ የማትወጣው ገደል ውስጥ ያፌት እየከተታት ይመስለኛል። ምክንያቱም እሱ የሚያመጣቸው እጾች ምናምን ምናምን እንድትፈርም ነው እያደረጋት ያለው። እሷ ግን አላወቀችም። እና አንዳንዴ የአንዱ ክፋቱን እያወቁም ቢሆን አሮን ነው የድራማው ድምቀት ይሆን ያን ይሳሰታሉ ማለት ነው። ስለዚህ ኤፍራታ የሆነ ነገር እንድትፈርም ያደርጋታል። አንዳንዴ በጣም አሁን እንግዲህ ከናታን ጋር ሄዳለች። ናታን መፈታቱ አውቀዋል። ስለዚህ አብረው እንደነበሩ ያፌት በደንብ አውቀዋል ማለት ነው። ግን ስትመጣ ያው አባብለውት ወይም ደግሞ ሸውደውት ዳጊ ታመመ ብለው እንደሄዱ በደንብ ገብቶታል። ነገር ግን እሳት ጎርሶታል ለብሶ ጠብቆ ልክ ስትመጣ ነገሩን ባላወቀ አድርጎ ቀዝቀዝ አድርጎታል ማለት ነው። ያ ያደረገበት የራሱ ሆን ብሎ በራሱ መንገድ የሚበቀላትን ያው ዘዴ ያመቻቸላት ነው ማለት ነው። እና ሌላው በጣም እንግዲህ እንትን ያልኩ ያለሁት ሌላ ከያፌት የሚሰራው የነበረ ልጅ የሆነ ነገር የሆነ ይመስለኛል ማለት ነው። ወይ ይሄ ከሚሰሩትን መጥፎ ድርጊት መቆጠብ ፈለገ፣ መራቅ ፈለገ፣ ወይ ደግሞ እዛ ጋር የሚሰቃዩ ሴቶችን ያው አንዳንዴ ሰው ልጅ ክፋት ይሰራ ይሰራና በሆነ ሰዓት ላይ ደግሞ ያስጠላው ይሰለቸው የለም ያው እንደዛ የሰለቸው ይመስለኛል። ነገር ግን ልውጣም ቢል መውጫ መንገድ እንደማያገኝ ነው ያፌት የነገረው። በፊት እንደ በሚያደርግ መልኩ እያደረገ አልነበረም። ያ ነገር ደግሞ ያፌትን አናዶታል። ምን አስበህ ነው? ለምንድን ነው? ደቂቃ አይፈጅብኝም፣ አጠፋሃለሁ ነው ያለው። እና ከዚህ ውስጥ ባለፈም ብያለሁ ትልቅ የምንወስደው ነገር አንዳንዴ ለክፉ ሰዎች፣ ለመጥፎ ሰዎች ለብር ብለው የሆነ ነገር ያሰሩናል ብር ለማግኘት። እኛ ግን ያ ብር ለማግኘት ውስጣችን የማይፈልገው ነገር እንኳን ስንገባ የምንፈልገው እንኳን ብርን አግኝተን መውጣት አንችልም ከዛ ነገር ላይ። የሌሎች ህይወት እንዳመሰቃቀልንም ህይወታችንም እንደዛው ይመሰቃቀላል፣ ዋጋ ይከፍላል ማለት ነው። ከዚህ ውስጥ ትልቁ የምንማረው ምንድን ነው? አንዳንዴ ህሊናችን ያላመነበትና ልክን ያልሆነ ሌሎች የሚጎዳ ነገር ለጊዜያዊም ጥቅም ቢሆን አለም መቅረብ ወይም ደግሞ አለም ማከናወን ይሄን ያስተምራል። እንግዲህ ይሄ ልጅ መውጣት ቢፈልግ እንኳን መውጣት እየቻለ አይደለም። ይሄ ነገር ማድረግ ባይፈልግ ራሱ ማድረግን ያው እየሰጡት አይደለም ማለት ነው። እጅግ በጣም ነው ይሄ ነገር የገረመኝ እላችኋለሁኝ። እንግዲህ ጽዮንና ቢኒ የሚያምር ጊዜ እያሳለፉ ነው። ያው ፂ ማስታወሷን አልነገረችውም። ሁሉም ነገር አስታውሳ እንደሆነ ከመጀመሪያው የነበረው ነገር ያው እንግዲህ እሷ ለማጽናናት ብሎ እንደገባና አሁን ባለው ነገር እንደምታፈቅረው በቃ ለምን አትነግረውም? አሁን ገና ለገና መልሶ በሌላ ጊዜ በዚህ የመጣ ገና ሊጣሉ ምን ሊሉ እና እኔ እንጃ። በአጠቃላይ ድራማው በአንዳንድ በኩሉ ያስተምራል፣ በአንዳንድ በኩሉ ደግሞ ያው መስመሩን በስነ ስርዓት ይዞ መሄድ ባለበት ልክም ደግሞ የሄድ አይደለም ይባላል፣ ያው ያስብላል ማለት ነው። እንግዲህ መጨረሻው እንዴት ይሆን ይሆን? ያፌት ያው የኤፍራታ ያዝንላት ይሆን? እንግዲህ ልጁ የናታን እንደሆነ በደንብ ገብቷታል። ሆን ብሎ ይነካታል። በትዳር ላይ ትዳር መማገጥ ምናምን መችለት ራሱ ሲያወራት ከወንበር ሆኖ ደንግጣ የተነሳችው ያ ማለት ልጁ የእሱ እንዳለው እርጉዝ መሆኗን አውቀዋል። ልጁ በእሱ እንዳልሆነ ስላወቀ ማገጠች በሚል ነው የተናገራት። እሷን ብቻን ሳይሆን ገኒም ጭምር ነው የተናገራት። ልጅ ወልዶ መጣል ምናምን ሊል የፈለገው እናትየውንም ልጁንም ልጅቷንም በአንድ ድንጋይ ሁለት ወፍ እንደሚባል ሆን ብሎ ነው ለማናደድ እንደዛ ያደረጋቸው እላችኋለሁ። እንግዲህ እስቲ እናንተንም ሀሳብ አስተያየታችሁ ጻፉ። በዛ ላይ ደግሞ የቤዛን ጓደኛ በዚሁ አጋጣሚ እኔ ቢታረቁ በጣም ደስ ይለኛል ማለት ነው። ያው በር እያንኳኳ ነበር፣ እሱ ነው በስነ ስርዓት ሳያገኛት የሚወዳት የሚያፈቅራት፣ ከሱ ቢመለሱ በጣም ደስ ይለኛል። ለቤዛ እሱ ያስፈልጋታል። እንግዲህ አብረን ምናየው ይሆናል።